ማን ይሆን የሚጠፋው? ዓለም የፈራው፣ ዓለም እየሸሸው ያለው ሰዓት? ከወራት ቀደም ብሎ ሰላዩንና ኮሜዲያኑን መሪ በማፋጠጥ የጀመረው የዩክሬን ሩሲያ ጦርነት አሁን መልኩን እየቀየረ፣ አሁን አቅጣጫውን እየለወጠ ያለ ይመስላል። ከብዙ ጊዜያት በኋላም ዓለም ወደማትፈልገውና ሊፈጸም ወደማይገባ አንዳች ጦርነት ልትመለስ መሆኑ እየተዘገበ ነው። ሁሉም ያላቸውን መሳሪያ እየወለወሉ፣ ሀያል ነን የሚሉት በሙሉ ያላቸውን ከባድ ምንሽር አውጥተው እያሰማመሩ ነው። ትከሻ መለካካት፣ ጡጫ መተያየት፣ መገለማመጡ ደርቷል። በኢኮኖሚው በዓለም ላይ ባለ geopolitical ፉክክር ሲፎካከሩ፣ ሲገፋፉ፣ ትከሻቸውን ሲለካኩ የነበሩት የዓለም ሀያላን ሀገራት አሁን በእሳት ሊፈተኑ፣ ተፈትኖ ያለፈም ወርቅ ሊባል ወደ መጨረሻው ዙር የደረሰ ይመስላል። ሀያል ነኝ ባዩዋ ሀገር አሜሪካ በኢትዮጵያ ላይ አንዳች ማጥፋት ዘመቻን ተያይዛ ባለችበት በዚህ ወቅት ማን ይሆን ቀድሞ የሚጠፋው የሚያስብል እሳት እየነደደባት ነው። ልክ በኢትዮጵያ በትግራዩ የሕግ ማስከበር ዘመቻ እንዳደረገችው ዞሎንስኪን በደብረንስኪ ቦታ አድርጋ በዩክሬንም እንደዚሁ ተመሳሳይ ጡጫና ፍጥጫን እየቀሰቀሰችው ሀገር አሜሪካ አሁን ግን እሳቱ ሊያነዳት ነው። ልክ አሁን በኢትዮጵያ ላይ እያደረገች እንዳለችው ወዳጅ የማሳጣት፣ ወዳጅ መንፈግ፣ ወዳጅ መከልከል መንገድና ጎዳና ሩሲያውያንና ፑቲን ላይም ያንኑ አድርጋ ነበር። ግን አልሆነም፣ አልተሳካም። ዋይት ሃውስ የሞስኮን ባለስልጣናት በልጦ መታየት አልሆነላትም። ቤጂንግ ከሩሲያ ጎን ተሰልፋለች። ሰላዩ ፑቲን ፊቱን አቅልቶ አምርሯል። አሜሪካ በተባበሩት መንግስታት ድርጅት እንደዚሁም ደግሞ የሰሜን ጦር ቃል ኪዳን ድርጅት ኔቶ ተብሎ በዳቦ ስም በሚጠራው የራሷ በሆነው ተቋም አማካኝነት ከሩሲያ ጋር ወደ ለየለት ጦርነት ልትገባ እንደምትችል የሚያሳዩ መረጃዎች እየወጡ ነው። ታዲያ አሁን የተሰማው መረጃ ሲሰማ ማን ነው ቀድሞ የሚጠፋው ያሰኛል። የአብይ አህመዷ ኢትዮጵያ ወይንስ የ Sleepy Joe አሜሪካ? አሁን ፑቲን አምርሯል። ሩሲያውያን በአንድ ልብ መክረው በአንድ ቃል ተናግረው ፊታቸውን ወደማያባራውና ወደማይቀረው ጦርነት ሊመልሱ ይመስላል። ፑቲን ሊነጥሉት ቢሞክሩም፣ በኢኮኖሚ ሊያዳክሙት ቢጥሩም እንዳሰቡት ግን አልሆነላቸውም። ጭራሹኑ የኒውክሌር ዘንጉ ከጓዳው ወጥቷል። የአሜሪካ ጦርም ወደ ሩሲያ አፍንጫ ደርሷል። ፍጥጫው ደርቷል። ይዋጣልን መባባሉ አካል ሊለብስ ነው። ህልም ተፈርቶ ሳይተኛ አይታደርም የሚለው ዜናም ተከትሎ የወጣ ነው። የሩሲያ ዩክሬን ጦርነት በሚል በዳቦ ስም የሚጠራው የጥቁር ባህርን የሚንጥ ጦርነት ከሩሲያ፣ ከአሜሪካና 30 በላይ ሀገራትን ካቀፈው የኔቶ ጦር ጋር መሆኑ አሁን እንደ ግንባር ስጋ ፍጥጥ ብሎ እየታየ ነው። ሩሲያ የአሜሪካ ጦር ወደ ዩክሬን ድንበር መጠጋቱን ተከትሎ የምዕራባውያን commercial ማሳለጫ ሳተላይትን የሚያወድም ጥቃትን ኢላማ ውስጥ እንዳስገባች አሳውቃለች። ይህ ምን ማለት ነው ካልን ፑቲን ይህን ሳተላይት ከመታው ዓለም በድን ሆነች ማለት ነው። GPS ተጠቅመው ጥቃት የሚፈጽሙ፣ ለንግድ የሚውሉ መሳሪያን ጨምሮ እንደ ስማቸው ግዑዝ ሆነው ይቀራሉ። በአጠቃላይ ዓለም አንድ ናት የሚለው ተረክ ፋይሉ ይዘጋል። አሁን ከወደ ሩሲያ በወጡ ዘገባዎች መሰረት ሩሲያ ግዙፍ የተባለውን የኒውክሌር ጦርነት ልምምድን እያደረገች ነው። በዚህ መሃል የሩሲያ ጦር ኔቶ ወደ ዩክሬን ጦርነት የሚሳተፍ ከሆነ ሌሎች ጥቃቶች እንዳሉ ሆነው የምዕራባውያኑን የ commercial ሳተላይት ለመምታት ኢላማ ውስጥ ማስገባቷን ገልጿል። አሜሪካ በበኩሏ ግዙፍ የኒውክሌር ልምምድን አድርጋ ለማይቀረው ጦርነት አጋሮቿን አሰባስባ ደፋ ቀና ላይ ናት። በሩቅ ምስራቅ ያሉት ቻይና፣ ሰሜን ኮሪያና ደቡብ ኮሪያ፣ ጃፓንን ጨምሮ ህንድም ተካታበት ያበጠው ይፈንዳን እያሰሙ ነው። በመካከለኛው ምስራቅ የገሃነም መግቢያውን ጦርነት እናደርጋለን የሚሉት ኢራንና እስራኤል የጦርነቱን ፊሽካም እየተጠባበቁ ነው። የተባበሩት አረብ ኤምሬትስና ሳውዲ አረቢያ የአሜሪካን ምርኩዝ ገሸሽ አድርገው በፔትሮዶላር ጦርነቱን ለመቀላቀል ሞስኮ ቤጂንግ ማለት ጀምረዋል። መሀል ሰፋሪ በሁለት ጥይት ይመታል ያሉት የተርክየው ኤርዶጋንም በቃል የአሜሪካ ሆነው በተግባር የሩሲያን ኃይል እየደገፉ ነው። ቱርክን ሻገር ስንል አጥንት ሰባሪውን ክረምት የሚጠባበቀው አውሮፓ ዩክሬንን በጦር መሳሪያ ቢረዳም አሁን ግን ዩክሬንን እንገንባ ወደሚል የወንድ መውጫ ቀዳዳ ፍለጋ ተያይዞታል ይላል እሱቤነኝ የጻፈው አሁናዊውን የጦርነት አያያዝ የሚያስረዳው ጽሑፍ። አሁን ዓለም ውረጅ እንውረድ እየተባባለ ነው። አሁን ዓለም ወንድ ያለው ይዋጣለት እያለ ነው። በዚህ መሃል ከባዱ ጭንቀትና ከባዱ ፍጥጫ አንኳኩቶ የሚገባው ግን ዋይት ሃውስ መሆኑ እርግጥ ነው። ምክንያቱ ደግሞ ሩሲያን አዳክማለሁ በሚል የሞኝ መንገድ፣ ሩሲያን አዳክማለሁ በሚል የቂል ጎዳና ዩክሬንን ወደማይሆን መዘዝ የጨመሯት የዋይት ሃውስ ባለስልጣናት መሆናቸው ነው። ይባስ ብሎም ድፍን አውሮፓ የዋይት ሃውስን ሰዎች አድምጦ ለሩሲያ ጀርባውን ሰጥቶ ለዩክሬን ፊቱን አዙሮ የነዳጅ ጥማት እያንገላታው፣ የኑሮ ውድነት እያንገራገጨው፣ ረሃብ ደጁን እያንኳኳ መጪውን ክረምት ከቆፈን የሚተርፍበትን የነዳጅ ቱቦ ፑቲን ጥርቅም አድርጎ ዘግቶበት አሁን በረዶ ላይ ከመዝናናት፣ በረዶ ላይ ከመምነሽነሽ ራሱ በረዶ ወደ መሆን እየተሸጋገረ ነው። አውሮፓ ተፍረክርካለች። አሜሪካን አድምጣ እሳት እየነደደባት፣ አሜሪካን ሰምታ ድህነት እየገረፋት፣ አሜሪካን ሰምታ የኑሮ ውድነት እያንገረገጫት ነው። ከአውሮፓ ህብረት ብትገለልም ልክ እንደ አውሮፓ ህብረት እሷም አሜሪካንን የከንፈር ወዳጄ ነሽ እያለች ፍዳ ውስጥ የገባችው እንግሊዝም የኢኮኖሚ መዋዠቋ ጭራሽ ብሎ ብሎ መሪ እስከ መለዋወጥ አድርሷታል። የሩሲያና ዩክሬን ጦርነት አውሮፓን በቆፈን እየገረፋት፣ አውሮፓን በድህነት እያነደዳት ነው። ጭራሽ አሁን ይባስ ብሎ አውሮፓውያኑን ሊያንኮታኩት ዓለምን ሊያናጋ ወደሚችል ጦርነት ፊቱን እየመለሰ ነው። እዚህ ጋር ነው የምንጠይቀው፣ ማን ነው ታዲያ አሁን ውጥረት የበዛበት? ማን ነው ታዲያ ለመፍረስ የተቃረበው? ከኃያሏ ሩሲያ ጋር የተጋፈጠችው አሜሪካ ወይንስ ከአሸባሪው TPLF ጋር የተጋፈጠችው ኢትዮጵያ? የራሷ እያረረባት የሰው የምታማስለው፣ የራሷ ጉድፍ እየሰባ የሰው ጉድፍ ላንሳ እያለች የምትደሰኩረው ሀገር አሜሪካ አሁን እሳት እያነደዳት፣ አሁን እሳት እየለበለባት ነው። በዚህ የውጥረት ጊዜ ከዚህ ቀደም የሰራቻቸው የዲፕሎማሲና የጂኦፖለቲካ ስህተቶች ዋጋ እንደሚያስከፍሏትም ይጠበቃል። ድፍን አፍሪካ አይኖቹ ወደ ሩቅ ምስራቅ ናቸው። ምክንያቱ ደግሞ የአሜሪካ ወዳጅነት እንደማይዘልቅና የአሜሪካ ወዳጅነት ራስን አሳልፎ ከመስጠት እንደማይተናነስ እየተረዱ ያሉ ሀገሮች መበርከታቸው ነው። ምስራቅ አፍሪካ ላይ እንኳን ሩሲያ በበርካታ ስፍራዎች የበላይነቷን እያረጋገጠች የምትገኝበት ጊዜ ላይ ነው የምንገኘው። የሰላዩና የኮሜዲያኑ ፍጥጫ ዓለምን ወደማይሆን አቅጣጫ ሊነዳት ነው። እንቅልፋሙን አዛውንት አምኖ አስቋቸው ለስልጣን ያመጡትን ዩክሬናውያንን ከድቶ ለንባ የዳረጋቸው ወጣቱ ዜሌንስኪ ካመረረው ከሶቪየት ኅብረቱ የልብ አፍቃሪው የሰላጣ ወዳጁ በሰላይነት ጥርሱን ከፋቀው መንገዱና ጎዳናው ሁሉ እየመረረ ቅጭም ካለው ከሰላዩና ከወታደሩ ፑቲን ጋር ተጋፍጦ የለኮሰው እሳት አሁን ዳር ቆሜ ልሙቀው፣ አሁን ዳር ቆሜ አመዱ ያሙቀኝ ስትል የነበረችውን ሀገር አሜሪካና ወዳጆቿንም ሊያነዳቸው ነው። ይሄኔ ነው በሰፈሩት ቁና ባነደዱት እሳት መንደዱ አይቀርም ተብሎ የሚነሳው። በ2 ሳምንት ውስጥ ትዳከማለች፣ በአንድ ወር ውስጥ ያበቃላታል የተባለችው ሞስኮ ጭራሽ ብላ ብላ የኒውክሌር ዘንጓን አውጥታ ዓለም ፊት እያሳየች ነው፣ እየተምነሸነሸች ነው። ወንድ የሆነ ይጠጋኝ፣ ወንድ ያለው ይንካኝ እያለችም ትገኛለች። ምናልባት ይህን ኒውክሌር ከተኮሰችው ዓለም በታሪኳ አይታው የማታውቀው፣ በታሪኳ ልታየው ወደማይገባ ጨለማና ዝቅትም ትገባለች። ከፀሐይ መውጫ ምስራቅ የዓለም ጨለማ ለመጀመሪያ ጊዜ ይወጣል። ዓለም አሁን አይኖቹን ወደ ምስራቅ ወደ ሞስኮ አድርጎ የሰላዩን መሪ የእጅ እንቅስቃሴ እየተከታተለ ነው። የኒውክሌር ቁልፉን ይስቡታል፣ የኒውክሌር ዘንጉን ያነሱታል፣ ወይንስ የተፈራው ሳይሆን የተፈራው ቀርቶ ሰላም ይሆናል የሚለው በጉጉት የሚጠበቅ ነው። ቻይናም እንደዚሁ በታይዋን ጉዳይ ጥርሷን የነከሰችበትን አሜሪካን ቀንሽን ጠብቂ ስትል ነበርና አሁን ኢኮኖሚያዊውን ብቻ ሳይሆን ወታደራዊውን ጡንቻዬንና ወታደራዊውን ፍርጥምናዬን መመልከት አለባት ብላ ወደዚህ መዘዝ ሳትገባ የምትቀርም አይመስልም። የሃያላኑ ፍጥጫ፣ የሃያላኑ ጡጫ፣ የሃያላኑ ግልምጫና መገፋፋት መጨረሻው የት ይሆን? ከመጪው አዲስ ዓመት በፊት ከክሪስማሳቸው ዋዜማ ከበረዷቸውና ከ snow season ኣቸው ቀድሞ አውሮፓና አሜሪካ የሚደርሰው ዜናስ መርዶ ወይስ ብስራት የሚለው ተጠባቂ ነው። የአሜሪካን ሰሞንኛ ኢትዮጵያ ላይ የሚደረግ ዥዋዥዌ፣ ሰሞንኛ ኢትዮጵያ ላይ የሚካሄድ ዛቻና ማስፈራሪያም እየተመለከቱ አሄሄ ነገሩ ለራት ስታስበን ለምሳ ሊያደርጓት ይሆን እንዴ እያሉ ነው። ቀጣዩ የዓለም ዕጣ ፈንታ፣ ቀጣዩ የዓለም ጉዞ፣ ቀጣዩ ውጥረትና መንገድ መጨረሻው ምንድን ይሆን? የፑቲን ውሳኔ የምስራቋ ሩሲያ ፀሐይ የሚመልሰው ጥያቄ ይህ ነው። ሰላም ለሰው ልጆች። አበቃው። ውድ የሐሳብ ሜዳ ታዳሚዎቻችን ቸር ቆዩን።